ዶሮን ሲያታልሏት በመጫኛ ጣሏት አለ ያገሬ ሰው። አንዳንዴ እኮ ግርም ይለኛል የምር። ሩታ ትናንትና ለሰራችው ስህተቷ ማካካሻ ዛሬ ምን ብላ ትመጣለች? ለገንዘብ አንዳንድ አሉ አለች። ለገንዘብ ነው የቀረበሽ፣ እሱ አይወድሽም፣ በኋላ ላይ የበለጠ ሀብታም ሲሆን ጥሎሽ ይሄዳል ላሉት ነው አለች። ስላላችሁ እኔ ለእኔ ምን ያህል ፍቅር እንዳለው ምን ያህል ቦታ እንዳለው እኔ አውቃለሁ አለች። ለእናንተ ነው ይሄን የምሰራው ዛሬ አላለችም። ኧረ እባክሽ ተይ እንጂ። ለማንኛውም ማለት ነው እኔ የተረዳሁት ነገር አለ፣ እንደ የተረዳ ሰው ይኖራል ብዬ አስባለሁ። ሰላም ሰላም፣ ውድና የተከበራችሁ ዳኒቱ ቻናል ቤተሰብ እንዴት ናችሁ? እንዴት ከረማችሁ? ሁሉ ሰላም በእኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ለሀኒ ቻናል አዲስ የሆናችሁ subscribe፣ like፣ comment፣ share እያደረጋችሁ አበረታቱ። መልካምነት ለራስ ነው። ለሀኒ ዩቱብ ቻናል ደግሞ ቤተሰብ የሆናችሁ ውድ ጓደኞቼ፣ ቤተሰቦቼ፣ የምወዳችሁ፣ የምትወዱኝ፣ የምታከብሩኝ፣ የማከብራችሁ ሁሌም ከጎኔ ስለማትለዩኝ ከልብ አመሰግናለሁ። እና እኔ እውነቴን ነው የምላችሁ ቶሎ comment ቸኩዬ አልኮምትም። ነገሩም ካልጣመኝ ሲጀመር ቪዲዮውን ራሱ በእጄ እንደዚህ እያሳለፍኩ ነው የማየው። እና አንዳንዴ የሚያንገሸግሻችሁ የሚያቅለሸልሻችሁ ሁሌ አንድ አይነት ነገር ሲሆንባችሁ ቪዲዮ ለማየት ያስጠላችኋል። እኔ እንደ ራሴ ያስጠላኛል። አላይ ሙሉን ራሱ አላይ comment ራሱ አልኮምትም። እና ዛሬ ደግሞ ሩታ ምን ብላ መጣች? ያው ታውቃላችሁ የኔን ስሜት እንደተጎዳ እሱንም እጎዳዋለሁ ብላ ከረሙ ጋር የሰራችውን ቪዲዮ አይታችኋል፣ ሁላችሁም አይታችኋል። እና የሆነ በዚህ ደረጃ ግን ፍቅረኛሞች ሆኖ ግን በዚህ ደረጃ ግን እንዲህ መገማመቱ መፈታተኑ እኔ መልካም ነው ብዬ አላስብም፣ እንደ ራሴ ሀሳብ ማለት ነው። ምክንያቱም እያደር እያደር የመናናቅ የመሰላቻቸት ነገር ይመጣልና መጨረሻ ላይ መለያየት ይሆናል ማለት ነው። እና ትናንትና እንዳያችኋት በጣም ቀብጣ ነበረ። እዚህ ከንፈሩ ልስም ስትል እሱ ግን ረሙ ልብ ብላችሁ ፊት እንትኑ ነው ፎቶውን፣ ረሙ ግን ወደ ላይ እንደዚህ አንገቱን ራሱ አንገቱን ወደ ላይ እንዲቀና አደረገ ማለት ነው። እሷ ልብ ብላችሁ ይዩት ማለት ነው። እና ብዙ ሰው ሰርቶበታል። እና ያ ልስሜን ይቅርታ ልጅቱ መጥቶብኝ ነው አቁሜው ነበረ። እና ልጅቱ እንትና ረሙን የሳመችበት ፎቶ ብዙ ሰው ሰርቶበታል፣ እኔም ሰርቼበታለሁ። እና ለዛ ማካካሻ ዛሬ ምን ብላ ትመጣለች? አያፈቅርሽም እሱ እንዲህ ነው እንደዚህ ነው ለገንዘብ ነው የቀረበሽ ለምትሉት አንዳንድ ናችሁ፣ ሁላችሁንም አይደለም፣ አንዳንድ ሰዎች አላችሁ አለ። ለእናንተ ነው አለች ይሄን የምሰራው። ኧረ እባክሽ ለተመልካች እባብ ናት። በነገራችን ላይ ሩታ በጣም ምስጥ እባብ ናት። እባብ ያለየባት ስለ እውነት ነው የምነግራት። አስመሳይ ናት ደግሞ ሲበዛ በጥርስ ነው ሰው ልጅ የምትጎዳው። እኔ ከተረዳሁት ነው ይሄን ልናገር የቻልኩት። እኔ ከእነሱ ምንም አይነት ግንኙነት የለኝም፣ የማውቃቸው በሚዲያ ነው። ግን እና ለእኛ ብላ የምትወደውን ፍቅረኛዋን አስከፋቸው አይደል? ሞኝሽን ፈልጊ። እናንተ ንግድን ያዛችሁት ነግዱ፣ እኛ የምንነግድባችኋለን። ግን እናንተ ለእናንተ ነው የሚባለው ነገር ቢያቆም ደስ ይለኛል። እኛ አሳድገናችሁ እየመጣችሁ እኛ ላይ ጢባራችሁን እንትን ባትረጩ መልካም ነው። እና እሷ ያንን እንትን ለማካካስ ተቀይሞኛል፣ ትናንት በሰራሁት ቪዲዮ ምን ያህል ተሰምቶታል፣ አኩርፎኛል ወይስ ያለው ነገር ቀንሷል የሚለውን ለማረጋገጥ ይችን ቪዲዮ ዛሬ ሰራች ማለት ነው። ብልጥ፣ በጣም ብልጥ ናት እውነት ለመናገር። እሱ ደግሞ ሞኝ ነው። ልጅቱ ደግሞ በቃ ፍቅሮ የማያውቅ ይመስላል፣ ሴት አይቶ የማያውቅ ነው የሚመስለው። አብርሽ እንደ ሴት አለቀሰላት። ከዛ ቀለበቱን እኔ እኮ በጣም ነው የምወድሽ በጣም ነው የማፈቅርሽ ሲል ልክ እሱ ውስጥ ያላትን ፍቅር በትክክለኛ ካረጋገጠች በኋላ ግን መጨረሻ ላይ እሱ ጥሎ ሲሄድ ጥሏት ሲሄድ ምን አለች? ከዛ ጅሬ እንደ ማለቃቀስም እያለች ያው ለእሱ ልማዷ ነው ሲጀመር እንደ ማለቃቀስ እያለች በቃ እኔ ይሄን ሁሉ ነገር ያደረኩት ለእናንተ ስል ነበር፣ ከአሁን በኋላ በመሀላችን እንደዚህ አይነት ነገር አይገባም ምናምን ምናምን ብላ ብዙ ቀባጥራለች። እንዳያችኋት ነው። እኔ አልጨረስኩትም። እና መጨረሻዋ fake ነው በቃ የእሷ የእውነቴን ነው። ይሄ ፍቅር አይዘልቅም። በነገራችን ላይ አንዳንዴ የማይዘልቅበት ምክንያት የራሱ አሉ። እኔ የማያቸው ነገሮች ወንድ ልጅ አልቅሰሽ አይደለም ቀርቶ ጉልበቱ ላይ ወርደሽ ብትሰግጂለት የምታለቅስ ሴት ብዙም እንትን የላቸውም። ገባችሁ? የምታለቅስ ሴት ብዙም ቦታ የላቸውም ወንዶች። እኔ ስለማውቀው ስላለፍኩበትም ነው። እና ለወንድ ልጅ ኮራ ማለት ነው በቃ ክብርሽን መጠበቅ፣ ራስሽን ማስከበር ስታስከብሪ።